168 ታዝቦ ካሰናዳቸውና ለውድ ተመልካቾቹ ካዘጋጃቸው ኩነቶች መካከል በዩኒቲ ዩኒቨርሲቲ ገርጂ ካምፓስ የተዘጋጀው 14ተኛው ዓመታዊ ኤግዚቢሽን ሲሆን፣ ይህ ኤግዚቢሽን በዩኒቲ ዩኒቨርሲቲ የኪነ ህንፃና የከተማ ፕላን ትምህርት ክፍል ያዘጋጀው በ2011 የትምህርት ዘመን በተለያዩ ተማሪዎች የተሰሩ ስራዎች ውስጥ የተመረጡት የሚቀርቡበትና የተለያዩ ክፍሎችን ያማከለ እንዲሁም ያሰባሰበ እንደነበር፣ ውሎም የተዘጋጁ ስራዎች ከአንደኛ ዓመት ተማሪዎች እስከ ተመራቂ ተማሪዎች ያሳተፈ ፌስቲቫል እንደነበር በስፍራው በመገኘት ተመልክተናል። በዚሁም መልክ ተሰናድቶ ያለፈውን ፌስቲቫል አርትስ 168 ለእናንተ ውድ ተመልካቾቹ በዚህ መልኩ ያሰናዳውን የኩነት ቅምሻ እነሆ ይላል።
ስሜ ቴድሮስ ይባላል። በዩኒቲ ዩኒቨርሲቲ Architecture and Urban Planning Department የትምህርት ክፍሉ ኃላፊ ነኝ። ዛሬ የተገናኘነው 14ተኛውን የዩኒቲ ዩኒቨርሲቲ Architecture and Urban Planning ተማሪዎች ከአንደኛ ዓመት እስከ አምስተኛ ዓመት ወይም ደግሞ እስከ ተመራቂ ተማሪዎች ድረስ ያሉትን ስራዎች የሚያሳዩበት ስራ ነው። ይሄ ኤግዚቢሽን ለመጀመሪያ ጊዜ ነው በዚህ ግቢ የተካሄደው። ከዚህ በፊት የነበሩት 13 ኤግዚቢሽኖች ወይም ደግሞ 13 ዓመት ተዘጋጅተው የነበሩ ኤግዚቢሽኖች ሲካሄዱ የነበሩት በብሔራዊ ቲያትር በሚገኘው ጋለሪ ውስጥ ነበር ሲካሄዱ የነበሩት። ዋናው ዓላማ ወይም ደግሞ የኤግዚቢሽኑ ዓላማው የተማሪዎቹን ስራ ለህብረተሰቡ ለማሳየት ነው። ከየአመቱ ላይ ጥሩ ስራዎች የሚባሉት ወይም ደግሞ ጥሩ grade ያገኙትን ነው ስራዎች እዚህ ላይ አምጥተን display ነው ያደረግናቸው። ማለት በሙሉ የተማሪው እንዳለ ስራ ይቀመጥ ከተባለ ከ700 ተማሪ በላይ አለ፣ ከአንደኛ እስከ አምስተኛ ዓመት ያለ እነሱን ሁሉ ለማስቀመጥ ያስቸግራል። ግን ከየአመቱ ከየ section ኑ እንደዚሁም ደግሞ ከየ batch ኡ ላይ best best የሚባሉትን ስራዎች መርጠን ነው ዲሲ ላይ display ያደረግነው ማለት ነው። ከ residential ወይም ደግሞ ከ architectural design 1፣ ከ architectural design 2፣ ከ architectural design 3 እያለ በየኮርሶቹ categorize ተደርገው ነው display የተደረጉት።
ስሜ ቅዱስ አማኑኤል ይባላል። የእኔ የተሳተፍኩበት category በ design category ወይ architectural design በሚባለው ነው። ሁለት ፕሮጀክቶች ነው እያቀረብኩት። የመጀመሪያው ፕሮጀክት interior design ይባላል። ወይም አንድ ካለ ቦታ ላይ በተሰጠ ቦታ ሁለት function ኦችን ማካተት ማለት ነው። የመጀመሪያው function ሬስቶራንት ሲሆን ሁለተኛው function ደግሞ ባር ነው። በባር እና በሬስቶራንት በሁለቱ function መሀል couples dining አለ። ፕላኑ ይሄንን ይመስላል። የመጀመሪያው። ሁለተኛው bar area ነው። Bar area ማለት 3D ው ላይ እንደምታዩት እነዚህ ናቸው። ሁሉም depressed ናቸው ወይም ወደ ታች የገቡ ናቸው። ያን ያረኩበት ምክንያት ደግሞ secured እንዲሆኑና ሰው ዝቅ ሲል የራሱን private space ውስጥ ይገባል ብዬ ስላሰብኩኝ ነው። Concept ኡ ምንድነው? ሁለት ትላልቅ huge የሆኑ mass ነገሮችን አንድ ላይ integrate ማድረግ ነው። የመጀመሪያው mass glass ሲሆን ሁለተኛው ደግሞ mass concrete ነው። So እነዚህን የኮንክሪት ስራዎች አንድ ላይ በማድረግ huge የሆነ alienish የሆነ ወጣ ያለ structure መፍጠር ማለት ነው። እነዚህን opening ኦች የተጠቀምኳቸው ከዚሁ ከሞዴሉ ላይ ከምታዩት ከ angle ኡ በመነሳት line ኦችን በመስራት opening ኦች ከፍቻለሁ። የ gallery opening በዚህ ጋር ብቻ ይሆናል ማለት ነው። ውስጡ ስንገባ ሶስት level ኦች አሉት። የመጀመሪያው ሙሉ level ኡ gallery ወይም main level ኡ ሲሆን ሁለተኛው level ደግሞ ካፌ level ኡ፣ ሶስተኛው level ደግሞ reading space ኡ ነው ማለት ነው። ይሄኛው right side elevation ኡ ነው። Right side elevation ኡ ላይ እቺ የምታዩት ሴት የአፈወርቅ ተክሌ ሴት ወይም ደግሞ የእኛ ሀገር የጥበብን የምታሳየዋ ሴት ትባላለች ማለት ነው። እዚህ ጋር የተጠቀምኳት ወይም እዚህ ሞዴሉ ላይ እንደምታዩት እዚህ ላይ ለማሳየት የሞከርኩት ለምንድን ነው፣ እኛን ያው cultural even though ይሄ modern ቢሆንም cultural ይዘቱንም እንዳለቀቀ ለማሳየት ማለት ነው።
ስሜ ሚካኤል ጻይ ይባላል። የአራተኛ ዓመት architecture ተማሪ ነኝ። አሁን የማስረዳችሁ ምኑን ነው፣ የኤግዚቢሽኑ display የተደረጉትን photography ዎች ነው። እንደምትመለከቱት እዚህ ጋር ያሉት photography ዎች street photography ብለን የምናስባቸውና የምታያቸው ናቸው። በዚህኛው በኩል ደግሞ ያሉት photography ዎች street ም ሆነው አንድ tone black and white tone ተጠቅመውን የምናነሳቸው photography ዎች ናቸው። እነዚህ photography የተነሱት በሁለተኛ ዓመት ተማሪዎች ነው። አሁን ለምሳሌ ከምናየው መካከል እነዚህን photography ዎች ብናይ የሚኖራቸው tone አንድ tone ነው የተጠቀሙት። ከምናያቸው photography ዎች አንዱን ብንመርጥ፣ ይሄኛውን object ብንመርጥ ምንድነው የራሱ የሆነ background history ይኖረውና በዛ background history መካከል እንዴት አድርገው የእነሱን idea፣ ምክንያቱም photography የምናነሳው ለሰዎች ማሳየት ብቻ ሳይሆን ከጀርባው የራሱ የሆነ idea ይኖረዋል ማለት ነው። ያን idea ነው የምናስረዳበት እና ይሄ colorful የሆኑ picture ኦች እንደምታዩት የሚያሳይልን የባህሉን ወይም ደግሞ እንዴት የኢትዮጵያን ስፌቶቹን በግልጽ የምናይበት ይሆናል። በመጨረሻ ደግሞ የምናየው ስራችን photography በ light የሚነሳ፣ በ light compose የምናደርጋቸው ናቸው። እነዚህ photography ዎች የሚሰሩት እንዴት ነው? ቀጥታ direct light ኡን በማንሳት ሲሆን የካሜራውን shutter speed በመጠቀም እነዚህ movement ኦች በምንፈጥርበት ሰዓት የ light ኡን ያኔ shutter speed ኡን adjust አድርገን ስናነሳው እነዚህ እንደምትመለከቱት በጣም አሪፍና ቆንጆ የሆኑ composition ኦች ይወጧቸዋል ማለት ነው። እንዲሁም ደግሞ ከ photography ባሻገር ሁለት የ display የተደረጉ string art እንትኖች አሉ፣ ስራዎች አሉ። ከዛ መካከል ይሄኛው ጊዜ ወርቅ መሆኑን ለማሳየት የተጠቀምነው composition ነው። የጊዜን ወርቅ ለማሳየት የሰዓትን ክብነት ተጠቅሞ የሰዓቱን layout ተወሰደ። ከዛ ደግሞ ጊዜን በመሀል abstract በሆኑ form ኦች በ line ኦች ማለት ነው ሚስማሮቹ ላይ እየታሰረ እነዛ እንትን ለማምጣት ነው የተሞከረው ማለት ነው። ይሄኛው ደግሞ የ string art ኢትዮጵያን ለማሳየት፣ የአሁኑን ኢትዮጵያ ለማሳየት የተሞከረ ዲዛይን ነው።
ስሜ አላዶር ክብሮም ይባላል። የዩኒቲ ዩኒቨርሲቲ ተማሪ ነኝ። የሶስተኛ ዓመት የ architecture። አሁን እዚህ ጋር ያለው የኤግዚቢሽኑ ከተወሰነ የቀለማቶች በቀለም የተሰራና የ Illustrator material application የተሰሩ ናቸው። እነዚህ አሁን የተሰሩት ከ oil የሆነ ቀለማቶች ነው የተሰሩ የተዋህዱ እና ይሄ nature ፏፏቴ የሚያሳይ እንትን ፎቶዎች ነው ያሉት። እነዚህ ደግሞ cultural የሚያሳዩ ናቸው። ሁሉም ኢትዮጵያ ላይ የሚገልጹ ናቸው። የቡና አለ፣ ጠጅ አለ እና ጥለቶችም አሉ እና እነዚህ ጋር የተሰሩ ደግሞ በ spray የተሰሩ ናቸው። እነዚህ ምስሎች የምታያቸው የሰውን ምስል አስገብተህ እሱ ላይ ያለው ቅርጽ የተለያየ ቅርጽ እያረክ ትሰራለህ። ከዛ እሱን ቀለም fill እያረክ ነው የሚመጡት color ኦች ናቸው።
ዘመን አበጀ እባላለሁ። የአምስተኛ ዓመት ተመራቂ ተማሪ ነኝ። ይዤላችሁ የመጣሁት ዩኒቲ ዩኒቨርሲቲ ባዘጋጀው የከተማ ልማትና የ architectural exhibition ላይ የ urban planning ዘርፍን ወክዬ ነው የመጣሁት። እዚህ ጋር ማሳያችሁ አዲስ ከተማ ከምስረታ ከስም አሰያየም ጀምሮ እስከ መጨረሻው ለህዝብ ድረስ regulation ኖች ተዘጋጅተውለት ለህዝብ ይፋ እስከሚደረግ ድረስ ማለት ነው፣ ወይንም የተለያዩ category ዎች ተደርገውለት የመጨረሻው ፕሮጀክት ድረስ እንዴት process እንደሚያደርግ ነው ማሳያችሁ ማለት ነው። የመጀመሪያው ከአሰያየሙ ስንጀምርላችሁ እኛ ይዘነው የቀረብነው ሰባ ሲቲ የሚባል በሲዳማ ወይንም በደቡብ ክልል ውስጥ የሚገኝ ከሲዳማ 5 ኪሎ ሜትር ላይ የሚርቅ ቦታ ላይ ነው። የመጀመሪያው 9 sectorial ኦችን በማጥናት ካሉን የ200 ሺህ population ማለት ነው፣ 200 ሺህ population ነው serve እንድናደርግ የተፈቀደልን። እነዛን 200 population ኖች በ20 ዓመት እንዴት serve አድርገን የተሻለ አካባቢ ለነሱ ፈጥረንላቸው አዲስ ከተማ መስረት እንችላለን የሚለውን process ነው ማሳያችሁ። የመጀመሪያው 9 sectorial ኦችን አጠናን። ከዘጠኙ sectorial ኦች ቀጥሎ የምናጠናው የ slope analysis ይኖረናል። አካባቢው ላይ የሚገኙ ሁሉም ነገሮች analysis ይሰራሉ። ከዛ በኋላ የተለያዩ scenario ዎችን ነው የምናዘጋጀው። እነዚህ scenario ዎች ምንድናቸው? የመጀመሪያው structural plan ነው የሚባለው ወይም rough የሆነው የ analysis መንገድ ማለት ነው። እነዚህ structural plan ኖች ማለት የመጀመሪያው ለመኖሪያ አካባቢ ለተለያዩ facility ዎች የሚሆኑ ማለት ነው የ typology ዎች ናቸው። እዚህ ጋር እንደምትመለከተው ሶስት scenario ዎችን ወደ አንድ merge በማድረግ ሶስቱ scenario ዎችን ወደ አንድ ትልቅ ፕሮጀክት ነው የቀየርናቸው። እነዚህ scenario ዎች ደግሞ ማለት ነው ወደ land use process ይሄዳሉ። እነዚህ land use process ኦቹ ደግሞ ማለት ነው የተለያዩ category ዎች አሉት። ከ green area landfill ጀምሮ እስከ residential quarter ኦች፣ mixed use ን፣ industrial zone ኦችን በመያዝ ከዛም በመቀጠል ደግሞ red network ኦች አሉት። Red network ኦቹን ከጨረስን በኋላ ነው land use development plan የምንሰራው። Land use development plan ማለት እዚህ ጋር እንደምትመለከቱት Grid arrangement ኦችን ማለት ነው የተለያዩ proposal ኦችን በማድረግ የምንሰራው ፕሮጀክት ነው። ልክ ከዚህ በኋላ ነው እንግዲህ የእያንዳንዱ residential quarter road ኦቹን በመከተል የእያንዳንዱ parcel ኦችን define እናደርጋለን ወይም define ተደርጎ ለህዝቡ ይፋ የሚደረግበት ማለት ነው። እነዚህ እያንዳንዱ parcel ኦች የየራሳቸው የሆኑ element ኦች ይኖሯቸዋል። Residential quarter ኦች፣ mixed use area ዎች፣ industry zone ኦች እያንዳንዳቸው ማለት ነው በተለያየ element ሆኖ እነዚህ የምታያቸውን element ኦች ይሰራሉ። ይሄኛው አንዱ ከዚህ blow up የሚደረገው area ነው። የ riverside ፕሮጀክት ነው። እዚህ riverside ፕሮጀክቱ ላይ አዲስ ነገር propose ያደረግነው ምንድነው? ብዙ ጊዜ riverside ኦች ላይ የሚታዩት ማለት ናቸው ማለት ነው። Riverside ኦች ላይ የሚታዩት የመኖሪያ አካባቢዎች ነበሩ የሚሆኑት ማለት ነው። እነዚህ መኖሪያ አካባቢዎች በተለያየ ጊዜ ያው backyard ይደረጋሉ ወይም በሰዎች የቆሻሻ መጣያዎች ስለሚሆኑ እነዚህን ቦታዎች በአዲስ የ planning strategy ወደ commercial zone ኦች በመቀየር ያደጉ ሀገሮች የደረሱባቸውን ማለት ነው ፕሮጀክቶችን refer በማድረግ ወደዚህ implement ያደረግነው። ይሄኛው እንግዲህ ትልቅ scale ነው። 750 scale ላይ አንድ river basin ፕሮጀክት ነው። ይሄ service quarter ኣችን ነው።
ከዚህ በፊትም በነበሩት ፕሮግራሞች አሁንም በተደረገው ፕሮግራም ለሁሉም ማህበረሰብ በተለይ ደግሞ አዲስ አበባ ውስጥ ላለ ማህበረሰብ መጥቶ ልጆቹ ምን እየሰሩ ነው፣ እንዴት እየሰሩ ነው፣ እውቀት እያገኙ ነው እያገኙ አይደለም የሚለውን ነገር እንዲያይበት ነው። እንደዚሁም በተጨማሪም ደግሞ አሁን ከተማ ውስጥ ያሉትን issue ዎች በተማሪ ጎን ወይም ደግሞ በተማሪ side ደግሞ እንዴት ተደርገው address ሊደረጉ ይችላሉ ወይም እንዴት አድርገው መፍትሄ ሊሰጧቸው እንደሚችሉ ማሳያ እንዲሆን ነው። ስለዚህ ለሁሉም ማህበረሰብ ክፍት ነው። ዋናው ቁም ነገሩ ግን ምንድነው ወይም ደግሞ እንዲታወቅ የምንፈልገው ነገር ዩኒቲ ዩኒቨርሲቲ በተቻለ መጠን ከአመት አመት ተማሪዎቹ ጥሩ ጥረት ላይ ወይም ደግሞ ጥሩ እድገት እያሳዩ እየሄዱ ነው ያሉት። ስለዚህ ያንን ስራቸውን ህብረተሰቡ አውቆ ወደፊትም ደግሞ በመረዳዳት ሌሎችንም ነገሮች address ማድረግ እንደሚቻል ቢያውቁልኝ ነው።